ሰላም ጤና ይስጥልን። የግዮን ዜና መረጃዎችን እንሆ። ትውልዱ የራሱ መስመር አለው ሲል አርበኛ አስረስ ማረ ይገልጽና አዲሱ ትውልድ የገጠመው ጥያቄ ዘመናትን የቆየ ቢሆንም በአሮጌ ቀመር ተሰልቶ ምላሽ የሚገኝበት አይደለም። በተሸነፈ አስተሳሰብና ቀመሩን ባልተረዳ ቡድን ተመርቶ የሚገኝ ድልም አይኖርም። ትውልዱ የራሱን የፖለቲካ ፍልስፍና፣ የእሳቤ መነጽርና እውነት በራሱ መንገድ አንብሮና አስርጾ ዘመኑን የዋጀውን መንገድ መስመር ጀምሯል። ይህ የገጠመውን አደጋና የውድቀት አዙሪት በአማራዊ አስተውሎት የተረዳው ትውልድ የትላንቱ ግዝፈቱን ከነገ ተስፋው ጋር አስተሳስሮ በዛሬው እውነታ ሳይቆዝም በትናንቱ ድምቀቱ ውስጥ በቅዠት ተመስጦ ከእውነታው ሳይነጠል በመጓዝ ላይ ነው። የአማራ ሕዝብ የገጠመውን ፈታኝ የህልውና አደጋ ተከትሎ አስተማማኝ ኃይል ሆኖ የወጣው ትውልድ በመላው አማራ ዘንድ ብሔራዊ ቁጭቱን በማቀጣጠል ላይ ነው። ብሔራዊ ቁጭቱን በጥብቅ የአመራር ዲሲፕሊንና ባልተቋረጠ የማንቃት ስራ አሳድገን ጠቅላላ ብሔራዊ ንቃት በመፍጠር ወደፊት መጓዝ ቀጣይ ተልኳችን ነው ሲልም ይገልጻል። ይህ በእንዲህ እንዳለ ፊት አውራሪ ጎጃም አገው ምድር ክፍለ ጦር ከፍተኛ ድል ተቀዳጅቷል። ቲሊሊ ዘንገና ብርጌድ፣ ጊዮን ብርጌድ፣ ቀኛዝማች ስሜነ ደስታ እንጅባራ ብርጌድ፣ አስር አለቃ ኤፍሬም አጥናፉ ብርጌድ እና ራስ ቢትወደድ መንገሻ ጀንበሬ ብርጌድ በጥምረት በተሳተፉበት እልህ አስጨራሽ ውጊያ ከፍተኛ ድል መቀዳጀታቸው ታውቋል። ከጠዋት 2 ሰዓት አሽፋ መገንጠያ ላይ የተጀመረው ውጊያ ስናይፐርና ብሬኖችን ጨምሮ ብዛት ያለው ነፍስ ወከፍ መሳሪያዎችም ተማርከዋል። ሙሉ ቀኑን በከፍተኛ ትንቅንቅ ሲካሄድ የዋለው ውጊያ በጎጃም አገው ምድር ክፍለ ጦር ነበልባሎች በበላይነት ተጠናቋል። የአረመኔው አገዛዝ ከዳንግላ እስከ ቲሊሊ ያስቀመጠውን መከላከያ ኃይል በማንቀሳቀስ ከሰከላ ቅርብ ርቀት ሱርታ ተብሎ ከሚጠራው ተራራማ ቦታ መሽጎ የቆየ ቢሆንም በፋኖ በኩል ከፍተኛ ጥናትና ዝግጅት ሲያደርግበት በመሰንበት ዛሬ በ28 11ኛ ወር 2017 ዓ.ም ከነበረበት ተራራ ወርዶ ወደ ቲሊሊ ከተማ መንቀሳቀስ ሲጀምር ዝግጅታቸውን ያጠናቀቁት ነበልባሎቹ ከደረዋ ቤተክርስቲያን ጀምሮ እስከ አሽፋ መገንጠያ በተፋፋመው አውደ ውጊያ ጠላት ከ35 በላይ ሬሳ ጥሎ ፈርጥጧል። በነበረው ትንቅንቅም 2 ብሬን፣ 42 ክላሽ ተማርኳል። ከ30 በላይ የሚሆን የመከላከያ ኃይል ቁስለኛ ሆኗል። አረመኔው ቡድን በዙ 23 እና ሞርታር የታገዘ ትንቅንቅ ቢያደርግም ራሱን መከላከል አልችል ብሎ ከባድ ኪሳራ ደርሶበታል። ይህ በእንዲህ እንዳለ በትግላችን ውስጥ ፋኖነት ግንጥል ጌጥ የሌለው ምሉነት ነው። ግፍ በቃም በማለት ነፍጥ አንስተን ጫካ እንድንገባ ያደረገን ጉዳይ በዋነኝነት አማራ የሚባል ማንነት ያለው ሕዝብ ብቻ በመላው ሀገራችን ያለምንም የእምነት፣ የኢኮኖሚ፣ የእድሜ፣ የጾታ እንዲሁም የትውልድ ቦታ ልዩነት ጎጃም፣ ጎንደር፣ ወሎና ሸዋ እየመረጠ በጅምላ ሲገድለን፣ ሲያፈናቅለንና ባይተዋር ሲያደርገን የነበረ አማራ በመሆናችን ብቻ ነው። ይህ የስርዓቱ ዱላ እንጂ የሌሎች ብሔረሰቦች አማራን ከምድረገጽ ይጥፋ የሚል ፍላጎትም እጅም አጀንዳም አይደለም። ምን ነው ታዲያ ያኔ ከንፈር እንኳ ያልመጠጡልን ወይንም አማራ በማንነቱ እየተሰቃየ ነው ያላሉን ዛሬ ክርስቲያንም አማራም ያደረግናችሁ እኛ ነን ለማለት ሲዳዱ ተመለከትናቸው። ምን ነው ዛሬ ወላሂ ካሁን በኋላ አማራ አልሆንም እያለች ለታረደችው ሕፃኗ አይሻ ፋኖ አያገባውም አሉን። ምን ነው ዛሬ በሸገር ከተማ ምስረታ ምክንያት 18 መስጂድ ለፈረሰበት በሙስሊም ፋኖ አያገባውም አሉን። ምን ነው ታዲያ ያልነጃሽ መስጂድ በዲሽቃ መመታት ፋኖ አያገባውም አሉን። ምን ነው ዛሬ ሀጅ ሙፍቲን በሴራና በዘረኝነት ከሙስሊም አስተምሮት ውጪ በተረኞች ከመጅልሱ መውረድ ፋኖ አያገባውም አሉን። ይህ ይቅርና ወለጋ ላይ አማራ በመሆናቸው ብቻ በዶዘር ለተቀበሩት የአማራ ሙስሊሞች ፋኖ አያገባውም ብሎ ለመፈረጅስ ምንስ አስቸኮላችሁ? አዲሱ ትውልድ ቋንቋን መቻል ማንነት መሆን እንደማይችል የተረዳ ነው ዛሬ አይደለም። ለዚህም ነው አማርኛ ተናጋሪ ሁሉ አማራ አይደለም ብለን ትግሉን የጀመርነው። እርግጥ ነው አማርኛ ተናጋሪ በኦሮሚያ የብልጽግና ተጠሪዎች አማራ የሚባል ማንነት ያለው ህዝብ የለም ብለው ነገሩን። በአማርኛ ስለሆነም አማራዎች ናቸው ይህን ያሉ ብለን የደንቆሮ ብሂል ውስጥ አልገባንም። ይልቁንስ መልክ፣ ባህሪና ተግባራቸውን ቀይረው ለወደፊቱ እንደሚፈትኑን ተረዳን እንጂ። ይህ መረዳታችን ዛሬ ላይ ማንነትና በእምነትና በቋንቋ ደብቆ የትግል ቀበኛ ሆኖ ከፊታችን ሲቆም comfort zone እንዳሉት አማራዎች አልደነገጥንም፣ አልተሸወርንም። ነገር ግን ለህዝባችን ዘላቂ ሰላም የሚበጀውን መርጠንና ወስነን በማዕበል ውስጥ በጽናትና በጥንካሬ መራመድ ጀመርን እንጂ። ዘር ከልጓም ይስባል እንዲሉ ጉዳሞች ከዚህ በፊት በራሳቸው የትውልድ አካባቢ በማንነት አማራ ስለሆነ ብቻ ሙስሊምና ክርስቲያን አማራዎች ሲፈናቀሉና ሲገደሉ በጆሮ ዳባ ልበስ ብሂል አልፈው ዛሬ የአራት ኪሎ ወንበር ዘመም ሲል ከኛ ጋር እየመጡ ተቆርቋሪ በመምሰል አለንላችሁ እኛ እንምከራችሁ ሲሉን በሆድ ሲያውቅ ዶሮ ማታ ስሜት ዝም ብለን ለማለፍ የሚያስችል አንዳች አማራዊ ስሜት ከህብለ ሰረሰራችን ለማግኘት አልቻልንም። ዛሬ ላይ ከቤተ ክርስቲያኒቱ ቀኖናና ውጭ የተሾሙትን ጳጳሳትን ሳይሆን የምትታገሉት ለሁሉም እምነቶችና ብሔሮች መብት መከበር በእኩልነት የሚታገለውን የፋኖ ኃይል ላይ ብቻ ነው ስትታገሉት የታዘብናችሁ። አሁንም እየመጣችሁ እኛ ያልነው ካልሆነ ብላችሁ የምትጮሁብን ከሆነ መልሳችን 4 ኪሎ በር ላይ እንገናኝ ነው። ምክንያቱም እናንተ የብልጽግና ወንጌል ሰባኪ እንጂ ትክክለኛ የእምነት አስተምህሮት ላይ ስለማትገኙ ነው። በዚህ መከረኛ ትውልድ ፈጣሪ ጊዜና ጉልበት ተሰጥቶት ያመጣውን ንጋት ወደ ጨለማ ለመቀየር የሚሞክሩ ደናጉላን ትግላችንን ከፈተኑት ወደረኛ ቀማኞች መካከል የመጀመሪያዎቹ ሆነው በትግላችን የታሪክ መዝገብ ውስጥ በጥቁር ቀለም የሚጻፉና ልክ እንደ ትላንቱ በፋኖ ትግል የመሸነፍ ታሪክ ካላቸው የእንጨት ሽበቶች መካከል ውስጥ በትግል ሌብነታቸው ይቀመጣሉ። በመጨረሻም ተቋማችን የአማራ ፋኖ በጎጃም በመላው ዓለምና ሀገራችን ኢትዮጵያ ውስጥ ለሁሉም እምነቶችና ብሔሮች ከዛም ባለፈ በእምነት ውስጥም ለማይኖሩት pagans እኩልነት፣ ነጻነት እንዲሁም ፍትሃዊነት ይታገላል። ርዕዮተ ዓለማችን የአማራ ብሔርተኝነት እንጂ ሃይማኖታዊ ብሔርተኝነት አይደለም። ዓላማችን አካታች ስርዓተ መንግስት መመስረትና ማጽናት እንጂ ሃይማኖታዊ ስርዓተ መንግስት መገንባት መመስረትም አይደለም። ከዚህ ሀሳባችን ውጭ ሌላውን ሀሳብ አለመቀበል ደግሞ ወደ ዓላማ መቅረብ እንጂ መጥበብ ወይም መውረድ አይደለም ሲል አርበኛ ግሩም ምሳሌ ይገልጻል። ይህ በእንዲህ እንዳለ እናሰለጥናለን፣ እናደራጃለን፣ እንመራለን፣ እንዋጋለን፣ ጠላትን በገባበት እናስቀራለን። የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ የስድስተኛ ክፍለ ጦር ንጉስ ተክለ ሃይማኖት ብርጌድ ለተከታታይ 5 ወራት ያሰለጠናቸውን ኮማንዶ ሰልጣኞችን አስመርቋል። የአማራን ሕዝብ ህልውና ለማስጠበቅ የተጀመረው ትግል በታለመለት ግብ ይደርስ ዘንድ በወታደራዊ ሳይንስና በፖለቲካ ግንዛቤ የተገነባና የዳበረ ስልጡንና ወቅቱን የዋጀ ወታደር ማሰልጠንና ወታደራዊ ተቋሙን ማዘመን ወሳኝ ጉዳይ ነው። በዚህ መሰረትም ብርጌዱ በተለያዩ ወታደራዊና ፖለቲካዊ አሰልጥኖ ያበቃቸው ከየቀጠናው የተውጣጡ ወጣቶችን በዛሬው ዕለት በደማቅ ሁኔታ አስመርቋል። ተመራቂ ሰልጣኞች በቆይታቸው ከውትድርና ስልጠና ጎን ለጎን የስነ ምግባርና የፖለቲካ ስልጠና የተሰጣቸው ሲሆን ከተመረቁ በኋላ በሚመደቡበት የትኛውም ቀጠና ሂደው የሚሰጣቸውን ግዳጅ በብቃት እንደሚወጡም ቃል ገብተዋል። በምረቃ ስነ ስርዓቱ ላይ የቀኝጌታ ዮፍታሔ ንጉሴ የስድስተኛ ክፍለ ጦር ንጉስ ተክለ ሃይማኖት ብርጌድ ከፍተኛ አመራሮች፣ ጥሪ የተደረገላቸው እንግዶችና የአካባቢ ማህበረሰብ አባላት የተገኙ ሲሆን በየደረጃው ለሰልጣኞች የተለያየ መልእክት አስተላልፈዋል። በምረቃ ፕሮግራሙ ላይም በፕሮግራሙ መሪው ለተመራቂዎችና ለፕሮግራሙ ታዳሚ እንደሚታወቀው ትግል ብለን የጀመርነው ከሰልፍ ወጠን ሰይፍ ያነሳንበት የሞቀ ቤታችንን ትተን ጫካ የተገኘንበት ምክንያት አባቶቻችን አጥንታቸውን ከስክሰው ደማቸውን አፍስሰው ሰርተውና ጠብቀው ባቆዩን ሀገር አትኖሩም ተብለን በአካልም ሆነ በመንፈስ እንዳንኖር ስለተፈረደብንና ጥቁር ጣሊያኖች ሊያጠፉን ስለተነሱ ነው። ወይንም ደግሞ የህልውና ችግር ስለገጠመን ነው። የምናደርገው ትግል በሌሎች ላይ ለመረማመድ፣ ሌሎች ለመውረር ወይንም ደግሞ ለማባረር ሳይሆን ከሌሎች ጋር አብሮ መኖርና ተከባብሮ በፍቅር በአንድነት በእኩልነት ለመኖር የምናደርገው ቅዱስ ትግል ነው። ጠላታችን አብይ አህመድና ስርዓቱ እንጂ ማንም ብሔር ወይም ሃይማኖት አለመሆኑን ላፍታም ቢሆን መዘንጋት የሌለበት ጉዳይ ነው። የአባቶቻችን የውል ውርስ የሆነው ፋኖነት ማለት ከጥንት ዘመን ጀምሮ ሀገር በተወረረች ጊዜ አገዛዝ በህዝብ ላይ ባመጻ ጊዜ እምቢኝ ለሀገሬ ዱሩ ቤቴ በማለት ወራሪንና አገዛዝን በመዋጋት የህዝብን ሰላም ማረጋገጥና ሀገርን የማዳን ታሪካዊ የአርበኝነት ውቅር ነው። ለአብነትም በፋሽስት ጣሊያን ወረራ ጊዜ የነበረውን የፋኖነት ገድል አርበኛ በላይ ዘለቀ ታሪክ የእኛ ዘመን ትውልድ የትግላችን ማህተም አድርገነዋል። በዘመናችን አብሪ ኮከቦች የጽናት የመሪነትና በጠንካራ መሪዎች የሚመራው የአማራ ፋኖ በጎጃም በጠንካራ አማራዊ ስነ ልቦና ጠንካራና አራማጅ ድርጅት ነው። በዚህም በእኛ ዘመን ያገዛዙ ስርዓት አስጠባቂ ወታደሮችና በሆዳቸው የወደቁ ጥቁር አማራንን ባዮች ሁለት እግር አሳማ ተላላኪ አገልጋዮች በነፍስ ወከፍ መሳሪያ ቀጡ ቅጣት በመቅጣት ከክላሽ እስከ ስናይፐር፣ ከብሬን እስከ ዲሽቃ፣ ከሞርተር እስከ ዙ ማርከን ዓለም በታጠበ እጇ የሰራቻቸውን ዘመናዊ መሳሪያዎቿን ታጥቀናል። ጠላትን በደፈጣና በፊት ለፊት ውጊያ እየማረክንና እየደመሰስንም እንገኛለን። ይሁን እንጂ በታሪክ እንደሰማነው እንዳየነው የፋኖን በትር መቋቋም ያቃተው የአብይ አህመድ ስርዓት ህዝባችንን፣ ልጆቻችንን፣ ቤተሰቦቻችንን ፋኖ ይታል በማለት በጅምላ በማሰር በመግደልና በድሮን በመጨፍጨፍ እንዲሁም መሪን ከተመሪ ግዛትን ከግዛት የሚከፋፍሉ አሉባልታዎችን በመንዛት አደራዳሪ ሽማግሌዎችን በመላክና ትግሉን በገንዘብ ለመግዛት በመሞከር የሚጠለፍ ትግል አልጀመርንም። ትግላችንን ከግብ እንዳናደርስም የሚያስቆመን ምንም ምድራዊ ኃይል አይኖርም የለምም። ፋኖነት ከራስ በላይ ለህዝብና ለወገን በሚል መርህ በራስ ተነሳሽነት ያለምንም ደሞዝ አንድ ህይወቱን ለህዝቡ በመስጠት እስከ ህይወት መስዋዕትነት የሚከፈልበት የነጻነት ፋና ወጊ የአኩሪ ኮከብ ድል ባለቤት ሆኖ ሳለ ለተከታታይ 5 ወራት የኮማንዶ የውትድርና ሙያ ሰልጥናችሁ የምትመረቁ የቁርጥ ቀን የአማራ ልጆች ስልጠናችሁን ጨርሳችሁ እዚህ ስለደረሳችሁ ከዛሬ ቀን ጀምራችሁ ለሚሰጣችሁ ወታደራዊ ግዳጅ ዝግጁ በመሆናችሁ ቀን ለህይወታችን ልዩ ቀን ናትና በደማቅ ቀለም የታሪክ መዝገብ ላይ ተሰፍራለች። ተቋማችን የአማራ ፋኖ በጎጃም በሚንቀሳቀስባቸው ከአባይ እስከ አባይ ቀጠናዎች፣ ክፍለ ጦራችን በሚንቀሳቀስበት ከደንበጫ እስከ ደብረ ማርቆስ፣ ከኤልያስ እስከ ስናን ጮቄ፣ ብርጌዳችን በሚንቀሳቀስበት ደብረ ማርቆስ ከተማና ዙሪያ ወታደሩን ከፖለቲካዊ የትግል መስመር አጣምሮ በመምራት አብዮት በመስመሩን ጠብቆ እንዲመራ እያደረገ ነው። እኛ በየደረጃው ያለን መሪዎች በነ ሰማዕቱ ጀነራል አሳምነው ጽጌ የአንድ ሆኑ እንዲሁም በነ ሰማዕቱ ሳሙኤል አወቀ ትግሌን አድራ በሚለው የትግል ቃል ኪዳናችን ለህዝባችን እስከ መጨረሻው ታምነን የሚያስፈልገውንና የሚገባውን ነጻነት እናጎናጽፋለን። በመጨረሻም ድርጅታችን የአማራ ፋኖ በጎጃም ከሌሎች ክፍለ ሀገራት የፋኖ አደረጃጀቶች ጋር በመሆን በቅርቡ የጠላትን ኃይል ለአንዴና ለመጨረሻ ጊዜ በመደምሰስ ለህዝባችን እረፍትና ለሀገራችን ኢትዮጵያ ፍትሃዊ የሆነ ስርዓት እንደምንመሰርት በኩራት እየገለጽኩ የአማራ ፋኖ በጎጃም የስድስተኛ ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ንጉስ ተክለ ሃይማኖት ብርጌድ የዛሬ ተመራቂዎች በድጋሜ እንኳን ደስ አላችሁ እላለሁ፣ አመሰግናለሁ ሲል የንጉስ ተክለ ሃይማኖት ብርጌድ ህዝብ ግንኙነት ኃላፊ ፋኖ ባየ ሽፈራው ገልጿል። ሰሞነኛ መረጃዎች እነኛን ይመስሉ ነበር።